አለ በዙፋኑ። አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ።
ሰላም ሰላም፣ ውድ የመስቀሉ ዩቲዩብ ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሁላችሁንም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ ለዩቲዩብ አዲስ ስለሆናችሁ subscribe በማድረግ በትህትና ቤተሰብ ሁኑኝ። ለነበራችሁ ለምታበረታቱኝ ሁላችሁንም ከልብ አመሰግናለሁ። ዛሬ ቪዲዮ ሰራለሁ ብዬ በእርግጥ አስቤ አልነበረም፣ ግን አንድ ነገር ሳይ ለእኔም ተሰማኝ። ለምን እኔም ግዴታዬ ስለሆነ ለሁላችንም በተለይ ለተዋህዶ ልጆች የሚሰማን ስሜት ስላለ ማለት ነው። እና እንግዲህ ጭብርር ያለው ችግር የለውም እና እሰራለሁ ብዬ ከነስራ ልብስ እነዚህ መጥቼ እንትን ያልኩትና ምንድነው ያው ሁሉንም ነገር ቻሉኝ ለማለት ነው። ሌላው ደግሞ ያው ዛሬ የተሰማኝ ወይም ደግሞ ያልኩት ነገር ምንድነው ይሄ ስሜት ሁላችንም ላይ አለ ብዬ አስባለሁ። ምክንያቱም በተለይ በተለይ የተዋህዶ ልጆች ነው። የተዋህዶ ልጆች ሁላችንም ወጣት የሆንን በየትኛውም አይነት እድሜ ያለን ማለት ነው። ምክንያቱም እርሱ ብቻ ነው ወጣት፣ እርሱ ብቻ ወጣት ስለሆነ ማለት ነው። እና ዮናታን የሚሉት ወንድማችን ሰሞኑ ሚዲያ ላይ የሚያሰራጨው ነገር አለ እና እሱን የሆነ ተደጋገመ ምንድነው የሆነ ነገር ሲመጣ የተዋህዶ ልጆች ክርስቲያን በቃ አለ አይደለ ምንድነው የዘፈን ዳርዳሩ እስክስካ ነው እና እቺም እቺም እኛ ይገባናል። እና የተዋህዶ ልጆች ሁል ጊዜ መሸወድ የለብንም ሁሌ ማለት ነው። እና ይሄ የወጣት ልጅ ምንድነው ይቅርታ እንትኑ ራሱ ጠፋብኝ ታውቃላችሁ። የእውነት በጣም ነው ግን የተሰማኝና ማለት ሁል ጊዜ ያልሆነ የሆነ የተማጠመ መንገድ ነው የሚሄዱት። ቤተክርስቲያን ወይም ደግሞ የኛ የተዋህዶ ልጆች ለማጥፋት ሲመጡ አፋቸው ቅቤ በቃ ክትፎ ክትፎ ታውቃላችሁ እንዴት እንደምጣፍጥ እንዲህ እየጣፈጡ ነው የሚያቃጥለው ሚጥሚጣ ውስጥ የሚጨምሩ ማለት ነው። በኋላ ማንወጣበት ውስጥ የሚጨምሩንና መልካም ወጣት ሲጀመር መልካም ወጣት ያለው የት ነው? እየጨፈረ እንትን የሚለው ወጣት ነው ወይስ ደግሞ እኔ ነብይ ነኝ ብሎ የሆድ ልጅ በጥፊ ያደረገ የሚያወጣ ወጣት ነው ወይስ ምን አይነት ወጣት ነው? ወጣት እናንተ የምትሉት ወጣት እኔ ይሄ ለዮናታ የሚባለው ወንድማችን ቢደርስልኝ ደስ ይለኛል። ምክንያቱም መጀመሪያ መልካም ወጣት ያለው የት ነው? ስርዓት ያለው ወጣት ያለው የት ነው? መልካም ወጣት ማለት ምን ማለት ነው? የት ታንጾ ያለ ነው መልካም ወጣት ማለት ማለት ነው። ስለዚህ እባካችሁ መልካም ወጣት እያልክ የተዋህዶ ልጆች እንደ ክርስቲያኖች ከመጣችሁ እኛ የት ነው የምንመጣው እንዴ? የት ነው የሚመጣው ሰው? እንዴት ነው ከሞቀ ቤቱ ወደ ክረምት ያለበት ቤት የሚሄደው? ምን ማለት ነው ይሄ ማለት? እና የተዋህዶ ልጆች ሁላችንም ልንነቃ ይገባል። የእውነት ማለት ነው። እኔ የእውነት ዛሬ ቪዲዮ ሰራለሁ ብዬ አላሰብኩም ነበር፣ ግን የሆነ በጣም ይረብሻል። ምክንያቱም ይሄ ወጣት ልጆች የሚባሉበት ስሙ ነው እንጂ ውስጡ ገብቶ ያዩ ብዙ እኔ በቅርብ ማውቃቸው ብዙ ልጆች አሉ ገብተው ማለት ነው እንዴት ለውጣ የሚሉ የሚያለቅሱ ማለት ነው። ስለዚህ እባካችሁ ከቤታችሁ የትም ንቅንቅንቅ እንዳትሉ። የተዋህዶ ልጆች ሁላችንም ማህተባችን ማጥበቅ አለብን። ቀስ በቀስ ነው ሁሉም ነገር። እኛ መጀመሪያ ምንም ነገር ላይ ስንገባበት ማለት ነው የሚጎዳን አይመስለንም። በቃ ሳቁ፣ ጭፈራው ምኑ ምኑ ነው እንትን የሚለን ምንም ላይ ማለት ነው። ግን በኋላ እየቆየ እየቆየ ነው የሚጎዳን እና ከተጎዳን በኋላ በኋላ መውጫው ይጠፋናል ማለት ነው። ስለዚህ እባክህ ዮናታ መልካም ወጣት መፍጠር ከፈለክ መጀመሪያ አንተ ጋር ያለውን መልካም ወጣት ፍጠር መጀመሪያ ማለት ነው። እኛ ክርስቲያኖች ጋር ሳትመጣ፣ እኛ ተዋህዶ ልጆች ጋር ሳትመጣ ራስህ ጋር መልካም ወጣት ፍጠር። ከዛ በኋላ ከራስህ ከተረፍ ና እኛ በምናስተናግደው መንገድ እናስተናግድሃለን። ግን ዝም ብሎ የተዋህዶ ልጆች ለምንድን ነው ስማችን መጥራት ያስፈለገው? ምንድን ነው ከኛ የምትፈልጉት እንዴ? ሁሌ የተዋህዶ ልጆች መቋሚያችን ተቀብ ወሰዳችሁ፣ ከበሮ ወሰዳችሁ፣ ሁሉም ነገር ከቤተ ክርስቲያን ያልወሰዳችሁት ነገር አለ? እስቲ ጠይቁ። ሁሉም ነገር ግን ከኛ ኮረጃችሁ ይበቃ ይሆንላቸዋል። ባለፈ ቢያንስ ለምንድን ነው ለመስቀሌ እሮጣለሁ ብለው ያሳተምነው የታተመው በተዋህዶ ልጆች የታተመው ቲሸርት ራሱ ወስደው ምንድን ነው ለመስቀል እሮጣለሁ ብሎ ሲጨፍሩ ነበር ቲክቶክ ላይ ማለት ነው። ቆይ ከኛ ምንድን ነው የምትፈልጉት?
ትፈልጋላችሁ? ኑ እኛ እንቀበላችኋለን። ምን ማለት ነው? የተዋህዶ ልጆች ከመጡ ሮብና አርብ ሽሮ እንሰራላችኋለን ምሳ። እኛ ራበናለን እንዴ? እንዴ ቤተክርስቲያን እኮ ሳይኖራት ኖራ ታኖረናለች። በደስታ ማለት ነው። በደስታ ነው የምታኖረን። ስለዚህ እባክህ እኛ ራበን አልናንም፣ እርዱን አልናንም። ብቻ ከኛ ራስ ወረዱ። አይበቃችሁም እንዴ? እንዴ የእውነት እኔ ማለት ነው በስመ አብ ወወልድ ወመንፈስ ቅዱስ በቃ እኔ እንጃ እንዴት ብለው እኛ ውስጥ እንደሚገቡ ብቻ ነው ያሳጣቸው። ከኛ ምንድን ነው ከኛ ማለት ምንድን ነው የምትፈልጉ? ቤተክርስቲያን ለማፍረስ ነው? እሱ በፍጹም አይሳካላችሁም። በፍጹም ማለት ነው። ቤተክርስቲያን አትፈርስም መቼም። ገና እንበዛለን እንደ ምድር አሸዋ እንደ ሰማይ ከዋክብት በዝተን ገና ማለት ነው ትቃጠላላችሁ ግን ማለት ነው። የትም በየትኛውም አቅጣጫ በየትኛውም መንገድ በየትኛውም ቅቤ ለብሳችሁ አፋችሁ ላይ የሆነ ነገር ስኳር ነስንሳችሁ እንኳን ብትመጡ ማለት ነው እኛ የተዋህዶ ልጆች መስሚያ የለንም እንዴ። ምን እኔ የእውነት አንዳንዴ ግራ ነው የሚገባኝ። ቆይ ምንድን ነው ከኛ የሚፈልጉት ነው የእኔ ጥያቄ ማለት ነው። በቃ እነሱ ሰው አሁን ምሳሌ በእኛ እምነት ሰው ከመጣ እራሱ ከፈለገ ነው የሚመጣው እንጂ ና በግድ ና እንደዚህ እንዴ! አረ በእግዚአብሔር አይሰለቻችሁም እንዴ? እኛ አንመጣም፣ አንፈልግም። እኛ የተዋህዶ መልካም ወጣት ነን። ቤተክርስቲያን ያሳደገችን መክራ ዘክራ ያሳደገችን ማለት ነው። እኛ ከእናንተ ምንም አንፈልግም። እናንተ እኛ ጋር እመጣለሁ ካላችሁ ነው እንዲሁ ዳር ዳር ሳትሉ ነው እኛ እንቀበላችኋለን። እናንተ ውስጥ ሆኖ እኮ እናንተ ሰልችታችሁት ወደኛ ለመምጣት ብዙ ብዙ በሺህ በሚሊዮን የሚቆጠሩ ማለት ነው ፈርተው እዛ ቁጭ ያሉ አሉ እናንተ ጋር ማለት ነው። እንኳንስ እኛ እናንተ ጋር ለመሄድ ማለት ነው። ምስክሩ ደግሞ ይኸው ከእናንተ ጋር የመጡትን ከእናንተ የወጡትን ሚዲያ ለሚዲያ እየመሰከሩ ነው። ስራችሁ ምን እንደምትሰሩ ከጀርባችሁ ምን እንዳለ ሁሉም ነገር እናውቃለን። እነ ዛሬ ምን አዲስ ነገር ተገኝቶ ነው ነውስ ቤተክርስቲያን ብቻ የተዋህዶ ልጆች ከመጡ ቤተክርስቲያን ትፈርሳለች? ኧረ ገና እንበዛለን እንበዛለን እስኪ ገርማችሁ ድረስ እስኪ ደንቃችሁ ድረስ ማለት ነው። ልታፈርሷት ግን የምትሉት ሁሉ ማለት ነው እያንዳንዳችሁ ትፈርሳላችሁ፣ እያንዳንዳችሁ ማለት ነው። ስለዚህ ቤተክርስቲያን ሁሌም ትከበራለች። ይቅርታ ልጆች መጥተውብኝ ነው። እና ቤተክርስቲያን ሁሌም እንደተከበረች ነው የምትኖረው። በምንም በምንም በየትኛውም አቅጣጫ በየትኛውም ማንም ምንም ቢመጣባት ቤተክርስቲያን መቼም አትፈርስም። እኛ መቼም ከቤተክርስቲያናችን እግራችን ንቅንቅ አናደርገውም። ስለዚህ መልካም ወጣት መልካም መልካም ወጣት እኮ ያለው ቤተክርስቲያን ውስጥ ነው። መልካም ዝቅ ብሎ የአባቱን እግር የሚያጥብ ዝቅ ብሎ የሚያገለግል ማለት ነው። እኔ ወጣት ነኝ እኔ ነብይ ነኝ ብሎ እግሬን ካላጠባችሁ ጫማዬን ካላሰራችሁ የሚል እኮ አይደለም ቤተክርስቲያን ውስጥ ያለው ማለት ነው። ስለዚህ መልካም ወጣት ያለበት ቦታ መጀመሪያ ባፋችሁ መናገር ሳይሆን ልባችሁ በደንብ ማሰብ አለባችሁ መጀመሪያ ማለት ነው። ስለዚህ ምንም ነገር በምንም መንገድ አሁን እኮ ድሮ ሳያውቁ እውነት መስሏቸው ብዙ የተበሉ የተዋህዶ ልጆች አሉ። አሁንም ይመለሳሉ። ሁሉም ተራ በተራ እያንዳንዷ ትመለሳለች ማለት ነው። በስህተት የሄዱት ማለት ነው። አሁን ግን የሚሳሳትላቸው አይኖርም። እግዚአብሔር አምላክ እንደው አሳስቶ ሊወስድ ካሰበ ልጆቹ እግዚአብሔር አምላክ ወደ ቤቱ ይመልስልን እና ሁላችንም የተዋህዶ ልጆች በቃ መንቃት አለብን። ምንድነው እዚህ ጋር ለብሰ ስላማረብህ እንደዚህ እንደዚህ እኛ ምንም ምንም አያገባንም ምንም ማለት ነው። ስለዚህ እባክህ ከተዋህዶ ልጆች እጅህን አንሳ፣ በቃ እጅህን አንሳ። እንዴ አታፍርም እንዴ? እኛ እኮ በምትዞርበት በምታደርጉ በምንም ነገር እኮ ማይገባን ይመስላችኋል? እውነት ሰው አዝናችሁ የምትረዱ ይመስላችኋል? መንገዳችሁ እኮ እናውቀዋለን እያንዳንዱ ማለት ነው። ስለዚህ ተዋህዶ ማናችንም ሆነ ማናችንም ማህተባችን አንበጥስም። እናታችን ቅድስት ድንግል ማርያም መቼም ቢሆን አንክዳትም። እናንተ የምትፈልጉት ጥላቻችሁም ያለው ከእናታችን ከቅድስት ድንግል ማርያም ነው። ይሄ ደግሞ አይሳካላችሁም። ከእናታችን ማንም አይለየንም። ይሄ ደግሞ አስባችሁ አውቃችሁ መኖር አለባችሁ ማለት ነው። ምን ያክል ለእሷ እንደምንሞትላት ታውቃላችሁ። አንዳንዴ እኮ ሲላችሁ እመቤታችን ደካማ ጎናችን ስለሆነች በእሷን ሁሉ ትመጡብናል፣ ግን አይሳካላችሁም። ለምን? የእናታችን ልጅ ነና የጌታችን የመድኃኒታችን የኢየሱስ ክርስቶስ የድንግል ማርያም ልጅ ነን እኛ ማለት ነው የተዋህዶ ልጆች። ስለዚህ ሁላችንም ነቅተን ቤተክርስቲያናችን፣ ሀገራችን፣ ማዕተባችን ደግሞ መጠበቅ አለብን።
ሀገር ሆነን ከሀገር ውጭ ሆነን የትም ዓለም ብንኖር ማለት ነው። ስለዚህ አሁን ማንም አይሸወድላችሁ፣ ማንም ለእናንተ የሚያጨበጭብ ሰው አይኖርም። ስለዚህ ተዋህዶ ሃይማኖት እግዚአብሔር አምላክ ለዘላለም ያኑራታል። ገና ይደንቃቸዋል። የእሷ መውረድ የምትፈልጉ ከፍታዋ ገና ታያላችሁ፣ ገና ማለት ነው። እና ይደንቃቸዋል። ግን እግዚአብሔር ለሁሉም ቀን አለው። ቤተክርስቲያን ስትቃጠል የሆነ ነገር ለምን እንደዚህ ለምን እንደዚህ እንደዚህ አይሆንም ትላላችሁ፣ በእርግጥ ማለት ነው። ግን እግዚአብሔር እኮ ሲነሳ ባንዴ ነው። ሰውን እኮ አማክሮ አይደለም። ይቅርታ ይቅር እንደሚል ዝም እንደሚል ደግሞ ቁጣውም ያን ያክል ነው። ስለዚህ እባካችሁ ከቤተ ክርስቲያናችን ወረድ በሉ። መዝሙራችን ወሰዳችሁ፣ ከበሮአችን፣ መቋሚያችን፣ ምን ያልወሰዳችሁት ነገር አለ? ጽናት፣ ሁሉም ነገር በቃ። እስቲ ከኛ ከተዋህዶ ልጆች ያልተዋሳችሁ ነገር አንድ ነገር ጥቀሱልን። አንድ ነገር ገላልፎ እኛንም ማለት ነው። ልጆቹ ወስዳቸዋል፣ ግን ተመልሰዋል። ያውቃሉ። ቤተ ክርስቲያን ውስጥ ምን እንዳለ ያውቃሉ። መልካም ወጣት የት እንዳለ ያውቃሉ። ስለዚህ እባካችሁ መማር ከፈለጋችሁ ኑ ተማሩ። ቤተ ክርስቲያን ሁሌ በሯ ክፍት ነው ለማንም ማለት ነው። ለእኛ ብቻ አይደለም ለማንም ቤተ ክርስቲያን ክፍት ነው፣ ክፍት ናት። እናት መቼም ለልጆቿ ወይም ደግሞ አባት መቼም ለልጆቹ በሩ ዘግቶ አያውቅም። ሁሌ ቤቱ ክፍት ነው። ኑና ተማሩ እንጂ እኛ በፍጹም አትወስዱንም፣ በፍጹም ማለት ነው። እና እባካችሁ ከተዋህዶ ልጆች እጃችሁን አንሱ። እኛ መቼም ማተባችን አንበጥስም። እና እኔ በጣም ተሰምቶኛል። ምክንያቱም ለምንድን ነው ሁል ጊዜ ምንም ነገር ሲመጣ ተዋህዶ ነው፣ ተዋህዶ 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 እንዴ! ኧረ ተው እንዴ! አልሰለችም። እኛ እንኳን እኛ ችግር የለብንም። እንደውም እናንተ እንዲህ ባላችን ቁጥር የበለጠ እንበረታለን፣ የበለጠ ማለት ነው። ግን እናንተ አይሰለቻችሁ? ደስ ሲላችሁ ቤተክርስቲያን ታቃጥላላችሁ፣ ደስ ሲላችሁ ብቻ አላቅም። እና እኛ ግን እግዚአብሔር ይመስገን ገና ብንቀጠል ብንሞት እንበዛለን እንበዛለን ገና ማለት ነው። ማርያምን ገና በስተን ሁሉ ይደንቃቸዋል። አንገታችሁ ነው የምትደፉት። እኛ ግን አንገታችንን ወደ ላይ ከፍ እናደርጋለን። ምክንያቱም የማይጥል አባት የማትጥል እናት መመኪያ ስላለ ማለት ነው። ስለዚህ እባካችሁ ከተዋህዶ እጃችሁን አንሱ፣ ይበቃቸዋል። እኛ መልካም ወጣት መልካም ወጣት ከፈለጋችሁ ኑ ቤተክርስቲያን እና የተዋህዶ ልጆች እባካችሁ እንንቃ። ሁል ጊዜ ሁል ጊዜ በሁሉም ነገር አንሸወድ፣ ራሳችንን እንጠብቅ፣ ማህተባችንን እንጠብቃል። እኛም በሄድንበት በወጣንበት ከብዙ ፈተና የሚያወጣን ማህተባችን ነው። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። እኔ ይቅርታ ብዙ ጩሄ የተናገርኩ መሰለኝ፣ የተሰማኝ ነው፣ በጣም ተሰምቶኛል እውነቱ ለመናገር ማለት ነው። እና እኛ የተዋህዶ ልጆች ብቻ አላቅም ከቃል በላይ ነን። ገና እንበዛለን፣ በስተን እንደ ምድር አሸዋ ቤተክርስቲያናችንም ሀገራችንም የምናኮራ ለማደግ የምንጥር እና በሀብት ምናምን ብቻ አይደለም፣ ቤተክርስቲያናችን በእምነታችን ነው ማደግ ያለብን። ከዛ በኋላ ነው በሀብት ይመጣል ሀብት ማለት ነው። ዋናው ማተባችን ማጥበቅ አለብን። ከዛ በኋላ ግን ሁሉም ይመጣል። እግዚአብሔር አምላክ ሰላም ያደርግልን ሀገራችን፣ ህዝቦቻችንም ይጠብቅልን። ጓደኞች እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። እናንተም የተሰማችሁ ስሜት comment ላይ አስፍሩልኝ፣ ሀሳብ አስተያየታችሁን። በተረፈ ሰላም እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያ ሀገራችን ህዝቦቿ እግዚአብሔር ይጠብቅልን። ቅድስት ቤተ ክርስቲያናችንን እግዚአብሔር አምላክ ይጠብቅልን። እወዳችኋለሁ።
አለ በዙፋኑ፣ አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ አለ በዙፋኑ፣ አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ።